እኮ ጓደኛ አምጥቶልኝ እንዲህ ብሎልኝ እንዲህ ብሎልኝ ማለት ጀመረ። እኔ እኮ አልጠየቅኩም፣ ዝም ብሎ ማለት ነው። በራሱ ጊዜ እከሌ ሰጥቶኝ እከሌ ሰጥቶኝ ማለት ጀመረ። እከሌ ከሰጠክ የለበሰውን የራሱን ከራሱ ላይ አስወልቄው ልክ ሲለብስ ይሄንን ከከሌ ላይ አስወልቄው ይለኛል ማለት ነው። እኔ እነዛን tag ኦች አግኝቻቸዋለሁ ብዬሻለሁ። ተቆርጠው በፌስታል ከነተገዛበት ፌስታል። ከዛ እኔ ያኔ ለሽማግሌዎች ነግሬ ነበር አላልኩሽም? ያኔ ነገርኳቸው። ይሄን ያህል አመት ስንኖር እኔ ለራሴ ብዬ እንኳን አንድ ቀን ለልጄ እንኳን እሱ ሳያውቅ ገዝቼ አላውቅም። እሱ ግን 12 ልብስ ገዝቶ store አስቀምጦ ነበር። እሱንም ጠይቁት። ግን እሱ ከጓደኛዬ የጓደኛዬን ከላዩ ላይ አስወልቄ ለበስኩ ብሎ ነው ለእኔ የመለሰልኝ። ካላመናችሁኝ ይኸው ብዬ tag ኡን አወጥቼ ያሳየዋቸው ለእነሱ አስቀምጨው ነበር። አዎ ገዝቻለሁ፣ ቅር እንዳይላት ብዬ ነው ብሎ አለ። ያኔ እነሱ ሲጠይቁት ማለት ነው ቅር እንዳይላት ብዬ ነው፣ ልብሴ ሁላ የበፊት ስለሆነ ራይድ ደግሞ ጸዳ ብሎ ካልተሰራ ስለማይሆን ብዬ የገዛዋቸው ልብሶች ናቸው። አዎ ገዝቼ ነው ከሰው የወሰድኩት።
ራይድ ጸዳ ብሎ ካልተሰራ ማለት
በአንድ ወር 12 ልብስ ገዝቷል።
ራይድ ላይ በአንድ ወር ውስጥ 12 ብር ልብስ የሚገዛው ራይድ ላይ ጸዳ ብሎ ካልተሰራ የሚለው ቺኮችን ብቻ እየመረጠ ነው። እንዴ ነው መዘነጥ ለምን? ንጹህ ከሆነ በቂ ነው። መዘነጥ ለምን አስፈለገ ራይድ ለመስራት?
አቡዬ ሲጀመርም ማለት ነው እንዲሁ በደህናው ቆሻሻ የሚወድ ሰው አይደለም። ያለው ታጥቦለት የሚለብስ ሰው ነው ማለት። ያን ያህል አዲስ ልብስ እስኪያስፈልግሽ የምትሆኙ እኮ ለስራ ልብስ ልልበስ የምትዩ ጥሩ ልብስ ሰው ፊት የምትቀርቢበት ሳይኖርሽ ሲቀር ነው አይደል? እሱ እኮ አለው፣ ሳይኖረው ቀርቶ አይደለም አለው። ያለው ላይ ተጨማሪ ነው እንግዲህ። ግን ሽማግሌዎቹ ለምን ብለው ሲቆጡት ምንድን ነው ያለው? ራይድ ሲሰራ ጽድት ብሎ መሰራት ስላለበት ለዛ ብዬ ነው የገዛሁት እና ደግሞ እሰራለሁ ብዬ ነበረ። በሳምንት 2 ቀን መልሰ ስጠኝ ሲለኝ የመኪናው ባለቤት ስለማያዋጣኝ መለስኩት እንጂ እኔ እሰራለሁ ብዬ ነበረ። በቃ በቋሚነት እሰራበታለሁ ብዬ ነበር ያንን ልብስ የገዛሁት ብሎ መልስ ሰጠ። ያኔ ነው ማቀው እንግዲህ ለራሱ ሲያደርግ ማቀው ያኔ ነው። ለአንቺ ምን አድርጎልሻል? ከዛ ከ12 ልብስ ካልሽኝ አንድ የእርጉዝ tight ገዝቶልኛል። በቃ እሱን ነው ማቀው። ነፍሰ ጡር በነበርኩ ሰዓት ስለነበር ያቺ መኪና የመጣችው ማለት ነው። ከዛ ደግሞ ያኔ ያቺ ራይድ መኪና ደግሞ ስትመጣ የእኔ ካርታ ኮፒ ተደርጎ ዋስ እንደተሆነው ነው ማቀው። ለእኔ የነገረኝም እሱን ነው። ዋሱ እኔ እንደሆንኩ ነው ማቀው። ልክ መኪናዋ ስትመለስ ግን እዚችኛዋ መኪና ውስጥ ያገኘሁት ውል አንድ የማውቃት ሴት አለች፣ እሷ ናት ዋስ የሆነችለት። በስነ ስርዓት ውልና ማስረጃ ሄደው ፈርማ መኪናው ግጭት ቢደርስበት፣ ምንም አይነት አደጋ ቢያጋጥመው፣ ምንም አይነት ብልሽት በስራ ላይ እያለ ቢያጋጥመው ሊያስተካክል።
ማናት?
ባለትዳር ናት፣ ልጆች እንዳሏት ነው ማውቀው። የእሱ ጓደኛ ናት ተብዬ ነው የተዋወቅኳት። ማለት ከ group ኣቸው ሴት አለች በጓደኛሞች በ group ኣቸው እኔ የተዋወቅኳት የእነሱ group መሆኗን ነው። እንግዲህ እሷ ናት ዋሱ የነበረችው። እሷ ዋሱ እንደሆነች ራሱ ለእኔ ሚስጥር ነው። በቃ ጓደኛ እንደሆነች የቅርብ ሰው እንደሆነች አውቃለሁ አይደል? ሚስጥር ማድረጉስ ለምን አስፈለገ? በቃ ነገሮች ውስጤ ጥያቄ እያመጡ የመጡት ድብብቆሹ ሲጀመር ነው። በቃ ያችን ወረቀት ሳገኝ ነው ዋስ ራሱ እኔ እንዳልነበርኩ ያወቅኩት በሱ።
ለምን ግን ለመደበቅ ከአንቺ ግን አስፈለገ እሷ ዋስ መሆኗን?
እኔም አልገባኝም ሀቡዬ፣ ማለት ምን ልል እንደምችል አላውቅም። እሷ ናት ቢለኝ ምን ችግር ነበረው? አውቃታለሁ ልጅቷን አይደል?
አዎ እኮ ለዛ በዛ ላይ ባለትዳር ናት።
እማላውቀው ሰው አይደለም።
ስለዚህ ከአንቺ
ባለትዳር ናት። ሁለት ልጆች አሏት። ሁለት ልጆች አሏት። የማውቀው እሱ ነው።
በአሁን ሰዓት ማንም አይታመንም። ያ ግን ከአንቺ መደበቅ ለምን አስፈለገ?
እሱ እርግጥ ነው፣ ግን አውቃታለሁ ልልሽ ነው። አውቃታለሁኝ ማለት ራሱን ያስተዋወቀኝ ከጓደኞቹ መሀል ነው አብሬ የተዋወቅኳት ማለት ነው። አልፎ አልፎ ስልኩ ላይም ትደውላለች። በፊት አውቅ ነበረ።
ግን ዋስ ሆና የፈረመችለት እሷ ናት። የእሷን ስም አገኘሁት ማለት ነው እዛ ላይ።
ምን መሰለሽ፣ የድብብቆሽ ህይወት በጣም ያደክማል፣ ይከብዳል። ማለት አንቺ በጣም ብዙ ነገር እየከፈልሽ ነው ለዚህ ትዳር። እሱ ምን ከፈለ ነው? የቤት ኪራይ የምትከፊው አንቺ፣ አስቤዛ የምታረጊው አንቺ፣ የመብራት፣ የውሃ፣ የኢንተርኔት የምትከፊው፣ የሰራተኛ ደሞዝ የምትከፊው አንቺ። እሱ ለዚህ ትዳር አስተዋጽኦ ምን አረገ? ማስረገዝ ብቻ ነው ወይ የእሱ አስተዋጽኦ? እንዴ የትዳር አጋር የምንይዘው አይደለም። የትዳር አጋር ፍቅረኛ የሚይዘው አይገርማችሁ? ከፍ እንዲያደርገኝ እንጂ ዝቅ እንዲያደርገኝ አይደለም። ፍቅረኛ ከመያዜ በፊት single ሆኜ ብቻዬን ቡቲክ ኖሮኝ እየሰራው የነበርኩ ሴት ፍቅረኛ ሲመጣ የሆነ ነገር ሊያግዘኝ፣ okay፣ በሀሳብ፣ በገንዘብ፣ በጉልበት፣ በምንም ብቻ ከነበርኩበት ትንሽ ከፍ ገፋ የሚያደርገኝ እንጂ የሚጎትተኝ ወደታች የሚጥለኝ መሆን የለበትም። የህይወት አጋር፣ የኑሮ አጋዥ፣ አጋዥ ማለት ነው። እሱ ግን እኮ መጥቶ አንቺን መጠጠሽ፣ ክንፍሽን ገነጣጠለ።
አዎ አቡዬ፣ በጣም በእውነት ጠቆርኩ ብዬ ራሱ ስል ማለት ነው መስታወት አይቼ ወይኔ ጠቆርኩኝ፣ ይሄ ነገር ጠቆረ ካልኩ ማለት ነው ምን ነው ፈረንጅ ነበርኩ አልሽ ይለኛል።
አንቺ single እያለሽ
በቃ እንዲህ ቀለል አድርጌ ለማወራው ንግግር እንኳን መልሱ ይሄ ነው። ግን አሁን እኔ ምንድን ነው ለቤተሰቤስ ምን ልበል? ገና 3 ዓመት ነው እንግዲህ አዎ።
አውሪ ማሪ አውሪ። አንዴ ቲቪ
3 ዓመት እንግዲህ ለሰው ላደላው ጫጉላውን እንኳን የሚጨርስበት ጊዜ አይደለም አይደል እንዴ? 3 ዓመት።
ማርያዬ እየሰማችሽ ነው ውዴ።
እሺ እናቴ፣ እሺ። በቃ እንግዲህ በእኔ በኩል ያለው ነገር ይሄ ነው። ጥያቄ ካላት ነው እንጂ ያው በመሀል ያለፍኳቸው ነገሮች ምናምን አሉ። በእርግጥ ግን እንዲህ ጸብ የምትዩ ነገር ማለት እዚህ ላይ ያደረሰን የምለው ነገር የለንም። ተጋጭተን አናቅም። ጸብ ኖሮን አያቅም። Even መኪና ተበላሽቶበት በመኪናው በጣም ሲበሰጫጭ እኔ ይሄን ላርግልህ እንኳን አልልም። ማለት በቃ እኮ ይሄን ብታደርጊ ይሄ ነገር ተስተካክሎ ከዛ መኪናው ስራ ይወጣል፣ ነገሮች ይስተካከሉልናል ምናምን በቃ ማለት አንደበቱ ላይ ክፉ ነገር የለም፣ ምግባሩ ላይ ነው። በቃ አሁን እኔ ለመወሰንም ደግሞ ለቤተሰቦችስ ምን አረገኝ ልበል፣ በቃ financially support አያደርገኝም ብዬ አልኩኝ ያኔ ለሽማግሌዎቹ ማለት ነው። በቃ እኔ እየከበደኝ ነው፣ ቤት ኪራይ ከፍዬ እንዲህ አድርጌ እንዲህ አድርጌ መኖር ከብዶኛል ብዬ ስል እሱ ምንድን ነው ያለው? ሄደሽ ለሽማግሌዎቹ እኔ ነኝ የማስተዳድረው ብለሽ አወራሽ። በቃ ልክ ገበናውን ገልጬ እንዳወጣሁበት አይነት ነገር ማለት ነው። ስለዚህ ይሄንን ነገር maybe ቤተሰቦቹም የሚያውቁ አይመስለኝም። እርግጠኛ ነኝ ቢያውቁ ኖሮ ማንም መቼም ልጇን ይዞላት ልጇ ተይዞላት ማንም ለሰው ይገፋል ብዬ አላስብም። ከቤተሰቡም መልካም ነገር አያሳዩኝም። በቃ ከእሷ አንሼ አይደለም። እኔ ለፀጉሬ human እንኳን አልጠቀምም። በእውነት ነው የምልሽ፣ ፀጉሬ እንኳን ወገቤ ላይ ነው። ማንም የማይጠብቀኝ ቦታ ላይ ነው የተገኘሁት። ግን ይሁን በቃ አንዴ ገብቼበታለሁ ብለሽ ደግሞ ነገሮችን ለማስተካከል ከእሱ ጋር አብሬ ተቸግሬ ነገሮችን cover ለማድረግ መኪናውም ተስተካክሎ ለስራ እንዲሰራ ከመጣር የእሱን አብሬ ከጎን ከመሆን አልሰነፍኩም። በቃ የድሮ ማጌጤ የድሮ መልበሴ እንኳን አንድም ቀን ጸጽቶኝ አያውቅም። ካገባው ጀምሬ እኔ ቁምሳጥን ሙሉ ልብስ ነው ይዤ የገባሁት፣ እሱኑ ነው እየለበስኩ ያለሁት። አንድ አዲስ ነገር እንኳን ቢፈለግ እኔ ከመሀል ካልሲ ምናልባት ከወጣ ያን ያህል የነበርኩኝ ሰው እንኳን አሁን ላይ ያንን አለማድረጌ እንኳን ለራሴ እንኳን አይጸጽተኝም። በቃ ሰው ሲለብስ ሳይ ያለኝን ወይ የዚህ አይነት አለኝ እኮ ብዬ አውጥቼ መልበስ የምችል ሰው ነኝ። ግን ልክ በቃ ወጪ እንደምታስወጣ ሴት፣ ልክ በቃ ገንዘብ ያለው ወንድ ፈልጋ እንዳጣች ሴት አይደለሁኝም። እኔ በቃ ለራሴ አላነስኩም። አሁንም ላይ ማለት ነው። ግራ የገባኝ ሁለት ልጅ ይዤ በ3 አመት አገባች ከመባሌ እንዴት ብዬ ልፍታ ልበል? እንዴትስ ልጠይቅ? በቃ ግራ የገባኝ ነገር እሱ ነው።
ከአንቺ ካልመጣ
ለእህቱም ስትጠይቅ ያለውን እያረገ ነው ነው ምላሻቸው።
ይኸውልሽ ያንቺን ህይወት ከአንቺ በላይ ቤተሰብም ሆነ ሽማግሌም ሆነ የእሱ ቤተሰብ ማንም ማንም ያንቺን ህይወት ከአንቺ በላይ ሊያውቁ አይችልም። ማንም። አንቺ ነሽ የምታውቂው። ከማንም ምንም አትጠብቂ። ማንም እንዲፈርድልሽ፣ እንዲያግዝልሽ፣ እንትን እንዲልሽ አትጠብቂ። አንቺ እየተጎዳሽ እንደሆነ ታውቂዋለሽ። አንቺ የራስሽን ህይወት ከትናንትናሽ ጋር ስታወዳድር የሰው ልጅ ከትናንትና ዛሬ እየተሻሻለ ይመጣል። አንቺ ግን ከትናንትና ዛሬ እያሽቆለቆልሽ ነው የመጣሽው አይደል?
አዎ።
ስለዚህ የማንንም ምስክር፣ ማንም ከአንቺ ጎን እንዲቆም፣ ማንም ከአንቺ እንዲመሰክርልሽ አትጠብቂ። አንቺ ወስኚ። አንቺ ሙሉ አካል አለሽ፣ ጤነኛ ነሽ፣ ቆንጆ ነሽ፣ ሴት ነሽ፣ ወጣት ነሽ፣ ትችያለሽ፣ በደንብ ትችያለሽ። ሰራተኛ ቀጥረሽ ልጆችሽን ሰራተኛ እየጠበቀልሽ አንቺ ወጥተሽ መስራት ትችያለሽ። መጀመሪያ ከስራ ነው የምትጀምሪው። በመስራት ትሰሪና ገንዘብ ማስቀመጥ። ከዚህ በኋላ የቤት ክራዩን ራሱ ይክፈል። እንደ ወንድ ማስተዳደር ካልቻለ ማሰላማ መንገዱን ጨርቅ ያርግልት ይዋለሽ እንዴ ሳትከበሪም በአንቺ ብር እየኖረም እንደ ወንድ ምንድን ነው የእሱ አስተዋጽኦ? እንደ ባል ማስረገዝ ብቻ ነው እንደ የባል ድርሻ? ይቅርታ እኮ እያስረገዘ ብቻ ነው።
በእኔ ቤት የሆነው እሱ ነው።
ታዲያ አስበሽዋል? ይህ አንቺ ካልወሰንሽ በስተቀር። Please እርዳታ ስትመዘገቡና ስታስገቡ እኔ ጋር አይደለም የምትልኩት፣ እራሱ ታካሚው ጋር የራሷ የፋጥማ account አለ። የራሷ ቲክቶክ account ላይ ላኩላት please። ወይም ስልክ ቁጥሯ ቲክቶኳ profile ሏ ላይ ያለ ለራሷ ላኩላት። እኔ በጣም ብዙ ስለሚልክልኝ ብዙ ነገር ይበዛብኛል እና please ሁሌም ነው የምናገረው፣ እርዳታ ላይ ለታካሚው ለራሱ አስገቡ። ለኔ እና ውዴ አንቺ ካልወሰንሽ ማንም ማንም ምንም አያደርግልሽም። ስለዚህ አንቺ ነሽ መወሰን ያለብሽ የኔ ውድ፣ አንቺ ወስኚ። በመጀመሪያ ደረጃ ስራ ጀምሪ፣ ቤት አትዋይ። What's her income? ሱቅ አላት ታከራያለች። ወደኋላ ጎትቶ ጎትቶ ጣላት። መጀመሪያ እሷ ሳውዲ ሰርታ ሱቅ ገዝታ ኮንዶሚኒየም የኮንዶሚኒየም ሆነው ምድራቸው ለሱቅ የሚከራዩ አሉ አይደል? እሱን ገዝታ እንትን ትሰራ ነበረ። ቡቲክ ልብስ፣ የወንዶች የሴቶች ልብስ ትሸጥ ነበር። ሊገዛ customer ሆኖ መጥቶን የተዋወቁት ይኸው አቆለቆለች። ከቡቲክ ባለቤትነት አክስሯት አከራየችው። የቤት ኪራይ የምትከፍለው እሷ፣ አስቤዛ የምታደርገው እሷ፣ የመብራት የውሃ ምንም አያደርግም እሱ ያስረግዛል ብቻ አለቀ። የእሱ አስተዋጽኦ አንድና አንድ ማስረገዝ ነው። ሌላ በእሷ ህይወት ያመጣው ምንም የለም። ሁለቴ ከማስረገዝ ውጭ በህይወቷ ያደረገላት ነገር ምንም የለም። አሁን የ3 ዓመት ትዳር፣ በ3 ዓመት ትዳር ሁለት ልጅ ወልዳለች። ምን ብዬ ከዚህ ትዳር ልውጣ? ቤተሰብ ሀቡ እሱም እኮ ቀረ። አዎ እሱንም ስራ ትቷል። አመት ከ6 ወር እሱንም ነገር ተፈጥሮ አያውቅም። እና አሁን ምን ብዬ ልውጣ ነው? ሰው ነው።
ይቅርታ ሀቡዬ፣
ሰውን ነው የምትፈራው። አሁን አንቺ በ3 ዓመቴ ምን ብዬ ልፋታ ነው? ሰውን ነው የምትፈሪው አይደለ? ማለት society፣ ጎረቤት፣ ቤተሰብ።
እኔ ለጎረቤት ግድ የለኝም ሀቡዬ።
እሺ ማንን ነው የምትፈሪው?
ቤተሰቤ ግን ያለበት ማለት እንዴት ላስረዳሽ፣ የሆነ የተከበረ የምትዩ ቤተሰብ የለም፣ የተናቀ ባይኖርም ግን የሆነ በትምህርትም በምንም ያሉ ናቸው የኔ ቤተሰቦች። እና even አገባች ሲባል ራሱ ሹፌር ነው ሲባል ስለ እውነት ነው የሚልሽ ፊታቸው ላይ ያየሁት ነገር ነበረ። እኔ በቃ ያው እኔ ካመንኩበት በሚል ነው መጀመሪያም የገባሁበት እንጂ የሆነ በቃ ከሆነ ይሁንላት ነው እንጂ ደስተኞች አልነበሩም ሲጀመርም ማለት ነው። በቃ ማለት የተሻለ የተማረ እንደ ራሷን ማግባት ትችል ነበር።
አይነት ነገር ነበረ ውስጣቸው የነበረው። እንዳልኩሽም ውጭ የነበረን ጓደኛ ነበረኝ። በቃ መጥቶ ተጋብተው አይነት ነገር ነበር የሚያስቡት። በአንዴ ከዛኛው ጋር ያለው ነገር ቆመና እዚህ ጋር ገባሁ ማለት ነው። እና በአመት ውስጥ ልክ ሽምግልና ሲባል ራሱ የጠበቁት ያኛውን ነው፣ ሲወራላቸው ሌላ ሰው። በቃ ያ ነገርም ውስጣቸውን ሰብሮት ነበር። አሁን ደግሞ በራሴ ጊዜ ገብቼ ደግሞ አሁን ደግሞ እንደገና አልተመቸኝም፣ ፈታሁ። ሌላ ታሪክ። ውጪ መሄድ እፈልጋለሁ፣ ልሄድ ነው እያለ ነበር። ስለ እውነት ነው የምልሽ፣ ሂድ አልኩት። በቃ ማንም ሚስጥሬን ሳያውቅ በቃ ውጪ ሄደ ነው አይደል? እሱ ሲሄድ እኔ ነገሬን አስተካክላለሁ ብዬ ነበር።
አዎ፣ በጣም
ግን ወሬ ብቻ ሆኖ ቀረ።
ውጭ ለምን ሳውዲ በባህር አትልኪውም?
ወሬ ብቻ ሆኖ ቀረ። ሀቡ። አይ ሀቡዬ።
እና ሌላ ካልተሳካለን ሳውዲ በባህር ለመላክ እንግዲህ ምንም እኮ አያስፈልግም። ትንሽዬ ገንዘብ ነው የሚያስፈልገው። እንደው
እውነት ነው። በእርግጥ የሚቀለው እሱ ነው።
ለምን መሰለሽ ሁሌ ለእሱ የቤት ኪራይ ቀለቡን ከምች ልብሱን አጥበሽ አጣጥፈሽ ተኩሰሽ ከምታቀርቢለት፣ ምግብ ሰርተሽ ከምታቀርቢለት፣ በነፃ እሱን ከምትጦሪ
እሱ ነው። አሁን በቃ እኔ አሁን በእውነት ነው የምልሽ አይምሮ ያልቀበል ያለኝ ነገር ቢኖር እሱ ነው። በቃ ማለት ከፍዬለት አሳጥቤ አልብሼ
ይሄን ደግሞ ማለት አትፈልግም። እንዳትረከብሽ እንኳን የምትረከብሽ ሴት እንኳን ብትፈልጊ ወጪ ያለበት የሚያወጣ እንጂ ማንም አትፈልግም።
እውነት ነው የምትፈልጋት አዎ።
አዎ፣ ግን የምር ግን እሺ አይልም።
እውነት ነው።
ሳውዲ በባህር ብትልኪው ሄደህ ሰርተህ ተለወጥልሽ።
ባህር ነገር እንኳን ፈሪ ነው፣ ግን መውጣት ይፈልግ ነበር። አሁን ዱባይ ብዙ ልጆች ነበሩና እስኪ ፈልጉልኝ በቃ ያወሩልሻል፣ ችግር የለውም እዚህ ስራ አለ ምናምን ይመጣል፣ በቃ እንዲናረጋለን ይሉኛል። ከዛ በኋላ ይጠፋሉ፣ የሉም በቃ በሹፍርና ይገኝለታል እንደዚህ ይላሉ። እና ቢያንስ ውጪ ነው ያለው በቃ ብዬ እኔ ነገሮቼን
By the way ዱባይ ከመጣ እመኚኝ ያገባል። አንዷን አንዷ ታስቀምጠዋለች።
ኧረ የፈለገውን ይሁን። እኔ
በቃ አንቺ ብቻ መገላገል ነው የፈለግሽው፣ የሚወስድልሽ ነው የምትፈልጊው።
እኔ የፈለገውን ይሁን፣ እግዚአብሔር ምስክሬ ነው። ዱባይ አይደለም ማለት ነው። አሁን እኔ እዚህ አዲስ አበባ ነው እየኖርኩ ያለሁት። የተወለድኩትም ያደግኩትም አዲስ አበባ ነው። ለምን እዚሁም አይሆንም? ግን እኔ ቤተሰቦቼ ሳይነኩ እንዲርቅ ነው በቃ የኔ ፍላጎት እሱ ነው። በቃ ነገሮች ከኔ የሆነ ተበድላ ነው ተጎድታ ነው ብለው አብረውኝ እንዲሰበሩ ነው ያልፈለግኩት። ገብቶሻል? እኔ ምንም አልሆንኩም፣ በቃ በመውጣቱ ደስተኛ ነኝ ብትይ ራሱ ቤተሰብሽ ይሄን ቢሰማ ራሱ አይመስለውም። ለአንደበትሽ ለአፍሽ የምትናገሪ ነው ሰው የሚመስለው።
እኮ አሁን ገባኝ። አየሽ፣ አሁን ቤተሰብ ራሱ አያምንም። ደስተኛ ነኝ እኔ ፈልጌ ነው የፈታሁት
በቃ ብዬ ብል ማለት ነው እንደዛ ብዬ ብል ራሱ በቃ ምን ሆና ነው የሆነ የውስጥሽን ሳትነግሪያቸው እንደቀረሽ እንደደበቅሻቸው ነው እንጂ መቼም በዚች ዓመት ውስጥ ሁለት ልጅ ይዤ ብቻዬን ልኑር እያልኩኝ እንዳለሁኝ አሁን
እኮ ግን አንዳንድ እስቲ ይህን ሸክም የሚያነሳላት አንድ ሰው ዱባይ የሚወስድላት ይሄንን ሸክም ከላይዋ ላይ የሚያነሳላት፣ እሷ መገላገል ብቻ ነው የምትፈልገው። ወስዳችሁ የፈለጋችሁትን አድርጉት፣ ሴቶች ማለት ነው የምትፈልጉ። ግን የምር የምር ወደ serious ኡ ስንመለስ እየቀለድኩ ነበረ። ወደ ቁም ነገሩ ስንመለስ ግን ህይወታችን ቀልድ አይደለም። ህይወታችን ቀልድ የመጀመሪያ ጊዜ ካልፈቀድን ምንም ነገር አይደረግብንም። ተሳስቻለሁ በህይወቴ ስህተቴ የቱ ጋ ነው ነው የምትይው አንቺ። ወይኔ ይሄ ኔትወርኩ አስሬ እየነቀላት አሁንም ለሶስተኛ ጊዜ ትመጣለች። ምን ሊሰራ አሉ አደለ? ዱባይ ላይ በጣም ብዙ ወንድ የሚቀልቡ ወንድ አስቀምጠው እያስረገዛቸው ብቻ እነሱ እየሰሩ የሚያበሉት የሚያጠጡት የማስረገዣ የሚከፍሉ፣ ያ የማስረገዣ መክፈል ነው የምለው እኔ። ወንድ አስቀምጠው የቤት ኪራይ እየከፈሉ አስቤዛ እያደረጉ ሺሻውን እየሰሩለት ቡና እያፈሉለት እሱ ያስረግዛል። የማስረገዣ እየከፈሉ ማለት ነው። እኔ እንደዛ ብዬ ነው የምሰየመው። እንደዚህ አይነት ሴቶች ከፈለጉ ሸክሟ እንዲያነሱላት ነው። እሷ ይሄን ሸክም ቀሏት ልጆቿን ማሳደግ ትፈልጋለች። ለምን ለእሱ ምግብ ሰርቶ ማቅረብ፣ የቤት ኪራይ የምትከፍለው እሷ፣ ምግብ ሰርታ የምታቀርብለት እሷ፣ ልብሱን አጥባ ተኩሳ የምታቀርብለት እሷ። እሷ ህይወት ላይ ሸክም ሆነ፣ ሸክም ሆነ፣ ከበዳት ሸክሙ፣ ጎበጠች፣ ማዲያት አወጣች። እቺ ቆንጆ ወጣት single እያለች ደስተኛ ዘናጭ የቡቲክ ባለቤት የነበረች ሴትዮ አሁን ተኮረማምታ የሁለት ልጆች እናት ሆና ቡቲኳንም ከስራ እቤት ውስጥ ቁጭ አለች። በማን? በሱ። አንዳንድ ሰው ወደ ህይወታችሁ መጥቶ ያሳድጋችኋል፣ ወደ ከፍታ ያወጣችኋል። አንዳንድ ሰው ደግሞ ወደ ህይወታችሁ መጥቶ እንደዚህ ከነበራችሁበት ላይ ጎትቶ ይከሰክሳችሁና እታች ያደርጋችኋል።
ብልጥ ሁኑ ሴቶች። ህይወታችሁን ወደ ከፍታ የሚወስድ፣ አብሮ ተጋግዞ ከፍ የሚያደርጋችሁ እንጂ ከነበራችሁበት ጎትቶ የሚጥላችሁ ሰው ጋር አትሆኑ። ስራ የማይወድ፣ by the way እሱ ይሰራል፣ ግን ብሩን የት እንደሚያደርገው አይታወቅም። አምስት አያዋጣ ስራ ብሎ ሌሊት ይወጣል፣ ማታ ይገባል። ግን እኔ እንጃ በነፃ ይሁን የሚሰራው ያለ ገቢ ስራ አላውቅም። አሁን እንደ አረብ ሀገር የሆነ ሰው ቢወስድላት፣ ቆይ እስኪ ልጆቹ ጸጥ አሉ ሊያቸው።
መስዬ ከመጣች አስገቢያት ውዴ። አንድ ቁጥር ጻፊ እንድታይሽ። መመከር አለባት እህታችን። አስገቧ ከመጣች እያልኩ ነበር።
ጸጥ ሲሉ እፈራለሁ፣ ጸጥ ሲሉ እፈራለሁ። ጸጥ ሲሉ ምን ሆነው ነው እነዚህ ልጆች ብዬ ሄጄ check ሳደርግ ቲቪ ላይ ተመስጠው እያዩ ነው።
ዝም ሲሉ የሚያስፈራል። እውነትሽን ነው። የሆነ ነገር እያደረጉ ምናምን
ይሻላል። ዝም ካሉ እኔ እደነግጣለሁ። ዝም ካሉ ወይ የሆነ ተንኮል ሊሰሩ ነው፣ የሆነ ነገር ሊያጠፉ ነው እና ወይ ደግሞ ከቤት ወጥተው እንዳይሆን እፈራለሁ። ግን
ቆልፈሽ አቡዬ ቁልፉን ላይ አያስቀምጩ የማይደርሱበት ጋር።
ይኸውልሽ የዛኛው አቡዳቢ እያለን ቁልፍ ቆልፌ እላይ እሰቅላለሁ የማይደርሱበት። ይሄኛው ግን እንትን ነው፣ እንዴት ነው፣ ከውጭ በፍጹም አንዴ ከፍተሽ ከወጣሽ መግባት አትችይም። አውቶማቲክ ነው የሚዘጋው። ከውስጥ ደግሞ በቁልፉ ካልቆለፍሽ በስተቀር መክፈት ትችያለሽ። እና ቁልፉ ደግሞ I don't know የት እንዳለ አላውቅም። አንዱን ቁልፍ ባልየው ይዞት ነው የሚወጣው። ያንቺ ቁልፍ ብሎ የሰጠኝ ቁልፍ ነበር፣ ግን እኔ እንጃ የት እንደሄደ። ቆይ ፈልገውና ቆልፌ የሆነ ቦታ ሰቅላለሁ። አንድ ቀን ምን እንደሆንኩ ታውቂያለሽ? ቆሻሻ ላወጣ ስወጣ እንትን ሳልል ስትወጪ እንትን ካላረግሽው፣ እንትኗን የቁልፏ ማውጫ አውጥተሽ ካልወጣሽው ስትወጪ ወዲያው ጥርቅም ጥርቅም ይላል ከኋላሽ። ከዛ እንዴ ልግባ security ጋር ደውዬ ምን ብዬ አሰብኩት። ስልኬን ሳልይዝስ ቢሆን ኖሮ ቆሻሻ ልጥል የወጣሁትኝ አስበሻል? አራስ ልጅ የወራት ልጅ ቢኖር ወይ እሳት ለኩሼ ቢሆንስ አልኩ። በቃ በጣም ተጨነኩኝ። በጣም ያስጠላል በሩ። ከወጣሽ ግዴታ ስትወጪ እንትኑን ማስገባት አለብሽ። የሆነ ነገር እንዳይዘጋ የሆነ ነገር ማስገባት አለብሽ። ካለበለዛ ጠቅ ብሎ ነው የሚዘጋው። ከዛ በቃ መክፈት አትችይም።
አዎ፣ ራሱ የሚዘጋ ቤቶች አሉ እና በተለይ ልጆችን ጥለሽ ከወጣሽ በጣም ነው በቃ እንዳልሽው ስልክ ካለሽ ውይ ከባድ ነው።
እሺ security ጋር እንዴት እደውላለሁ? ምክንያቱም down ወርጄ ከሌለ ገና ወጥቼ ከአፓርትመንቱ office ኣቸው ልሄድ ነው ማለት ነው። አስበሽዋል? ለ safety በጣም ጥሩ ነው፣ ግን ለእኛ ደግሞ አይመችም። አሁን ግን እኔ ጠንቃቃ ሆኛለሁኝ። ልጆቹ የትምህርት ቤት service ላይ ልሰቅላቸው ስወርድ ሁልጊዜ እንትን እያደረኩ ወይ ወንበሩን ከቷለሁ ወይ ደግሞ እንትኗን አወጣታለሁ፣ መቆለፊያዋን አስገባው። የምታለች የታለች? ይቹት? አዎ አገኘዋት። እኛ ጋር ሁሉም ቤቶች እንደዛ ናቸው። ያ ይሄ አፓርትመንት ትንሽ ረቀቅ ያለ ነው። በዛ ላይ ኮሪደሩ ራሱ ካሜራ በካሜራ ነው።
ይቅር በይኝ እህቴ።
ማርያምዬ።
ወይ በጣም ይቅርታ እህቴ።
ምንም ችግር የለም።
እየጠፋብኝ እና data ው ደግሞ አይሰራልኝም፣ ለምን እንደሆነ አላውቅም።
ይኸውልሽ Okay፣ ለውጥ አንቺ ጀምሪ። እንዴት መሰለሽ፣ የለኝም በማለት የለኝም የቤት ኪራይ እሱ እንዲከፍል አድርጊው። አንቺ ስራ ጀምሪ። ሰራተኛ ቅጠሪና ለቤትሽ ስራ ጀምሪ። እቤት ውስጥ መዋል በራሱ ጥሩ አይደለም። ፏ ማለት ጀምሪ። እሱን ምንም አትቆጣጠሪ፣ አትይው፣ ችላ እንደሌለ ቁጠሪው። ይሰማል።
እሺ እህቴ፣ አዎ ልጆቹ ስላሉ አውቄ ነው።
ስራ ስሪ። ለምን ስራ ጀምሪ ማሬ፣ ቤት ከምትውይ ተቀጥረሽም ቢሆን ስሪ። ከእንትኑ ጋር ከቡቲክሽ ካከራየሽው ሱቅሽ ገቢ ጋር ይደገፍ ያደርግሻል ለራስሽ።
እውነት ነው።
አንቺ አሁን አንድ እርምጃ ካልተራመድሽ ማለት ነው መቼም ለውጥ አይመጣም። ሶስተኛ ልጅ እንዳታረግሽ ተጠንቀቂ ማሬ።
አይ አታስቢ፣ እሱን እንኳን ያው እንደነገርኩሽ ነው።
አዎ እኮ የለም እንደ ድንገት እንዳይፈጠር ከአመት ከ6 ወር በኋላ አንድ ቀን ሰክሮ ገብቶ ድንገት እንዳይፈጠር ጥንቃቄ አድርጊ፣ ወይ መድኃኒቱ ሰጂ ምናምን እንትን። ሌላ ደግሞ ምኑ ጋ ነው ስህተት የሰራሁት ብለሽ ታስቢያለሽ ውዴ?
ፈጥኜ ፈጥኜ ውሳኔ ላይ ነው የሚመስለኝ። ማለት ያኔ ካጠገቤ የነበረው አጽናኝ እሱ ስለነበረ፣ ያው የ7 ዓመት ቁጭትሽም አለ፣ ማለት 7 ዓመት አብሬ ቆይቼ እንደገና ሌላ 2 ዓመት ይለኛል ወይ የሚለው ነገር ውስጤ ነበር። 9 ዓመት የሰው ልጅ እንዴት ይጠብቃል? በቃ እርግጥ ብጠብቀውም ስለ እውነት ነው የምልሽ በጣም የሚረዳኝ ሰው ነበረ። በጣም የሚልክልኝ ነገሮች ምናምን፣ አስተሳሰቡም የተማረ ነው። ጥሩ ነገር ነበረ። በቃ ከጊዜው መርዘም ውጪ ሌላ ምንም አይነት ልተወውም ልገፋውም የሚገባ ሰዓት አልነበረም። ግን ያ ነው በቃ እኔ ለምን ጓደኞቼ ወልደው የ6 ዓመት ያላት ነበረች በዛ ሰዓት፣ የ4 ዓመት ምናምን ልጆች አሏቸው ማለት ነው። እኔ ለስሙ ፍቅረኛ አላት እየተባልኩኝ 7 ዓመት ምንም ነገር የለኝም። ገብቶሻል? ያ ነገር ስለነበረ በቃ እንትኔ ነው የሚመስለኝ። ልክ ያቺ ሰዓት ላይ ውሳኔ ትመስለኛለች። በቃ ማየት አልቻልኩም። ገብቶሻል? ያኛውን መተዌ ነው እንጂ ይሄኛው ምን ላይ አለ፣ ያስተዳድረኛል ወይ፣ የተሻለ ሰው ነው ወይ፣ ማለት ከአንዱ ስትተይ አንዱን የተሻለ ነው አይደል ልትመርጭ የሚገባው፣ ከዛኛው የተሻለ ብለሽ እማይበት አይን አልነበረኝም በሰዓቱ። በቃ ያቺ ሰዓት ናት ብዬ ነው የማስበው እኔ።
እሺ፣ እኔ ደግሞ የምመክርሽ አንደኛ ጥፋትሽ መስሎ የታየኝ፣ እኔ ስህተትሽ መስሎ የታየኝ መጀመሪያ መኪና ማሰሪያ ብር የጠየቀሽ ጊዜ እሺ ብለሽ መስጠትሽ መጀመሪያ ያ ነው መንገድ የከፈተለት።
በጊዜው
ሴት ልጅ ወንድ ልጅ no ካለችው ራሱ ከየትም ድንጋይ ፈንቅሎ ያመጣል። ለመጀመሪያ ጊዜ ፍቅረኛሽ ብር ሲጠይቅሽ አቤት ደንግጠሽ እንዴት አንተ ወንድ ሆነ ከኔ አሳፍሪው። ለመጀመሪያ ጊዜ ፍቅረኛሽ ብር ሲጠይቅሽ ኧረ ነውር እኮ ነው። እንዴት አንተ ከሴት ብር ትጠይቃለህ? ወይኔ ጉዴ! በጣም ነውር ነው። በል ሰው እንዳይሰማክ። ከሴት እኮ ብር አይጠየቅም። በጣም ነውር ነው፣ ብልግና ነው ብለሽ ታሳፍሪዋለሽ። አብሮሽ ከቀጠለ ደንግጦ ይስተካከላል። አብሮሽ ካልቀጠለ ብር ነበር የሚፈልገው፣ ከአጠገብሽ ዝር ብሎ ይጠፋል። በቃ simple እኮ ነው። Simple። እንዲህ እንዴት ሴት ለወንድ ብር ትሰጣለች? ነውር እኮ ነው። እናትክ ለአባትክ ብር ትሰጠው ነበር እንዴ ምናምን ብለሽ ታሸማቀቂው እና አፍሮ ጥሩ ሰው ከሆነ አፍሮ ይለወጣል። ግን ለብርና ለብር ብቻ ከሆነ አንቺ ጋር የመጣው ካጠገብሽ ብን ብሎ ይጠፋል። ተገላገልሽ። በቃ መጀመሪያ እኔ ካልፈቀድኩ ማንም ሰው አናቴ ላይ አይወጣም። የመጀመሪያ ቀን አንድ ሰው ሲሰድበኝ no ካላልኩት እየሰደበ ያኖረኛል። Thank you for the subscription ፊፊ፣ thank you። እና አንድ ቀን የመጀመሪያ ቀን no ካላልኩኝ ሁሌም ይደረግብኛል። ስለዚህ እኔ ያንቺ ስህተት እምለው የመጀመሪያ ቀን ለመኪና ማሰሪያ ገንዘብ የጠየቀሽ ቀን እሺ ብለሽ የሰጠሽው ቀን ነው። So አሁን ማስተካከያ ጊዜው ነው። ማንንም አትፍሪ። አንቺ ዛሬ ልጆችሽ ህፃናት እያሉ ህይወትሽን ካላስተካከልሽ ነገ የልጆችሽ ህይወት ይበላሻል። ጀግና እናት ሁኚ። ለቤተሰቦችሽ ንገሪያቸው። አዲ ሰው ነሽ፣ ተሳሳትሽ። ሰው ሆኖ የማይሳሳት የለም። የተሳሳተ ምርጫ መረጥሽ፣ ስህተት ላይ እንዳለሽ ሲገባሽ የምታስተካኪበት ሰዓት ነው። ሰው የፈለገውን ይበል፣ ማንም ከጎንሽ አይቁም። ማንም ለራስሽ አንቺ አለሽለት። አንቺ ትክክለኛ ነገር እያደረግሽ እንደሆነ ከተሰማሽ፣ ስሜትሽ ትክክል ከሆነ ማንንም ማንም ጎረቤት፣ ቤተሰብ፣ ማንም ከጎንሽ ባይቆም አንቺ ለራስሽ ከጎንሽ ሁኚ። አንደኛ ስራ ጀምሪ። ቤት መዋል በራሱ እንትንን ያመጣል፣ weak ትሆኛለሽ። ገባሽ? ሁለተኛ ከቤት ለመውጣት ስትይ ፏ ማለት ትጀምሪያለሽ። ፀጉርሽን፣ ጥፍርሽን መሰራት፣ መዘነጥ ትጀምሪያለሽ። ሴት ልጅ ደግሞ ስትዘንጥ confidence ይጨምራል። በራስ መተማመንሽ ይጨምራል። ስትለብሺ፣ ስትዘንጪ፣ ስትወጪ፣ ሰዎችን ስታገኝ፣ ቤት ውስጥ ተደብቆ መዋል፣ ተዝረክርኮ ሽቲ ለብሶ ቢጃማ ለብሶ ምናምን ቤት ውስጥ መዋል።
ሆዴን የማስርበት ኩርሲ ግዛልኝ አልኩት ማለት ነው። አራስ ቤት ሆኜ ከዛ ኧረ በራሱ ጊዜ ይጠፋል፣ ቁስል ነው፣ ለምን ታስሪዋለሽ? ራሱ ይጠፋል፣ እንዲህ ይላል እያለ ማለት ነው። ሳይገዛልኝ ቀረ።
ስንት ነበር ኩርሲ በሰዓቱ ኢትዮጵያ ውስጥ? ከብዶት ነው ውድ ነው?
ኧረ ቅናሽም እኮ አለ ሀቡ። እኔ እኮ በነጠላ ሞክሬዋለሁ፣ ግን አልሆነልኝም። በነጠላ ነጠላ stretch አያደርግም አይደል?
እንዲያው እስቲ ውድ የሚባለው ከ2,000 ብር ይበልጣል።
ውድ የሚባለው ኧረ አለ፣ የ2,000ም አለ ሀቡ፣ 2,000 3,000ም አለ።
900 አለች አንዷ፣ ርካሽ የሚባለው 900።
በቃ ይኸውልሽ አምጣልኝ አልኩት። ኩርሲ ግዛና አምጣልኝ የለ። ከዛ አሁን ልክ ያኔ ገና ከአራስ ቤት ሳልወጣ ማለት ነው ለራሱ ግን ጫማ 4,000 ብር ገዛ። አሁን ወይኔ እላለሁ በቃ ማለት ልብስ መልበስ ሳስብ ማለት ነው። ገና 6 ወሬ ነው በእርግጥ ግን የሆነ አለ አይደል፣ አንቺም ወልደሻል ሀቡዬ፣ መቼ ሆድሽ እንደገባ ታውቂያለሽ መቼም አይደል እንዴ?
እኔ ወዲያው ነው የገባው።
ማሰር የነበረብኝ ጊዜ ላይ
ወዲያው ቀን ስላሰርኩት በ2 ወር ከአራስ ተነስቼ ስራ ስገባ already ሆዴ flat እንደዚህ flat ሆኖ ነው የገባሁት።
በቃ አልኩሽ። ወዲያው ነው መታሰር የነበረበት። ገብቶሻል? ወዲያው በቃ ወዲያው ነው የሚታሰረው። ከቆየ በኋላ አይደለም። ቁስሉ የኔ አይደለ፣ እኔ እችለዋለሁ። አንተ ብቻ አምጣልኝ። በነጠላ አስረው እኮ እያመመኝ ስለሆነ ነው። በቃ ነጠላው ምንም comfort አይሰጠኝም። ያው አይንቀሳቀስምም አይደል፣ stretch ምንም ምንም ስለማያደርግ በእሱ ሳስረው ቁስሉን አልቻልኩም በቃ ብዬ ስላ ያንን ሳያደርግልኝ ቀረ ማለት ነው። አሁን የበፊት ቀሚሶቼን ስለብስ ሆዴን እንዴት እንደምጠላው በቃ አሁን 6 ወር ላይ ማለት ነው ሆዴን እንዴት እንደምጠላው እና ባየሁት ቁጥር ጥላቻዬ በቃ እንደው አንድም በሱ ነው ማለት እችላለሁ። በቃ ይሄን እንኳን ሊያደርግልኝ አልቻለም። በቃ ትንሿን እችን እንኳን።
ኩርሲ ምንድን ነው የምትሉ? ሆድ ማሰሪያ waist trainer። ይሄ እኔ ያደረኩት ይሄ waist trainer ይባላል።
ሆድ ማሰሪያ ነው። መቀነት በሉት።
ኢትዮጵያ ውስጥ ኩርሲ ነው የሚሉት፣ waist trainer ማለት ነው። ይሄ ሆዳችሁን የምታስሩበት ቦርጫችሁ እንዲሰበሰብ።
Body shaper ም ይባላል። እሱማ ያው በኩርሲ ስለለመድ ነው እንጂ።
ኩርሲ፣ body shaper or
ለእሱ እንኳን በቃ አዎ እሱን እንኳን ለራሴ እንኳን እሱን እንኳን ማድረግ እስከማልችል ሆኜ ማለት ነው።
ለእሱ ስትይ ራስሽን ጣልሽ።
በቃ ሀቡ።
አንቺ አሁን ቦርጭ አለሽ።
አዎ በቃ የ6 ወሬ ነው ብዬሻለሁ። ልጄ 6 ወሩ ነው፣ ግን ገና በቃ ማለት ነፍሰ ጡር ነው የምመስልሽ። ሰውነቴ ቀጭን ነው፣ ሆዴ ግን በደንብ ያስታውቅሻል። በቃ እና መስታወት ጋር ቆሜ ራሴን ሳየው በጣም ነው የሚያስጠላኝ። ቀጭንም ስለነበርኩ ሆድ የሚባል አንጀት የሚባል ነገር አልነበረኝም። አሁን ያለሁበት ግን ታዩ በቃ ለራሴ እስኪያስጠላኝ ድረስ ማለት ነው።
አሁን ከዚህ mood እንድትወጪ ከፈለግሽ መጀመሪያ
አሁን መውጣት ሳስብ ልለብስልና መልሼ መልበስ አልፈልግም።
ምን አልሽ?
ልወጣ ልለብስልና የለባበስኩትን መልሼ አውልቄ የለመድኩትን ነገር።
I know፣ ይኸውልሽ ሴት ልጅ ልበሺ ልበሺ ዘንጪ ዘንጪ ውጪ ውጪ የሚላት ሰውነቷ ሲስተካከል ነው። አሁን አንቺ
አዎ በቃ አዎ።
ስላለ የሆነ የምትለብሺው ሁሉ ቦርጭ by the way ሴት ልጅ ቦርጭ ሲኖራት የምትለብሺው ሁሉ አያምርም።
በቃ በጣም ራሴን እንዴት እንደጠላሁት አቡ። ልብሶቼ ሁሉ ወገባቸው ቀጫጭን ነው ያለኝ ሁላ ማለት ነው። አሁን መውጣት ካሰብኩ ለብሼ መውጣት ቱታ ነው። በቃ ቱታ ቲሸርት የሆነ ቀለል አድርጌ የለበስኩ እንደሚመስል አስመስዬ ለብሳለሁ እንጂ ራሴን ስለ በቃ ሆዴ ስለሚያስጠላኝ ነው።
አዎ አሁን ግን ይኸውልሽ አሁን ማሰር ትጀምሪያለሽ። አሁን ይኸውልሽ ራስሽን መንከባከብ፣ እሱን ንቀሽ ታይው እንደሌለ ቁጠሪውና ራስሽን
አሁን ባስረው ይጠፋል ሀቡ።
Of course ይጠፋል። እሰሪው፣ ጡት በደንብ አጥቢ እና ይጠፋል። ሌላ ደግሞ ማለት ነው አንቺ አሁን እሱ እንደሌለ ቁጠሪውና ራስሽን ጥፍርሽን አሁን ስራ ብትጀምሪ ስራ ለመሄድ ስትይ ፀጉርሽን ትሰሪያለሽ። ስራ ለመሄድ ኮኮ ላቨር እኔ ልክላታለሁ እያለች ነው ከጀርመን ጓደኛዬ ኮኮ ላቨር እኔ ልክላታለሁ እያለች ነው። Waist trainer ኡን follow አድርጊያትና ትልክልሻለች። እና ኮኮዬ ላስገባሽ አንዴ follow እንድታረግሽ እሺ ማሬ፣ እንድታገኛት comment ኡ ስለሚሮጥ ላታገኛት ትችያለሽ። ያው follow አድርጊያትና ትልክልሻለች እና ማለት ነው ያው follow አድርጊያት ኮኮ ላቨር
እሺ እናቴ።
እና ማለት ነው አንቺ አሁን እሱን እንደሌለ ቁጠሪው፣ እንደሌለ ዝም በይው፣ ስራ ጀምሪ።
ማን የሚለው ነው?
ይኸው አስገባሁልሽ እኮ ከአንቺ በላይ ኮኮ ላቨር ከአንቺ በላይ ያለችው።
ኮኮ እሺ፣ follow አድርጋኝ ነበር።
ከአንቺ በላይ።
Follow back መለስኩላት። እሺ።
ያስገባሁልሽ follow እንድታደርጊያት ብዬ ነው። Comment ላይ ለሚሮጥ እሺ።
እሺ፣ አድርጊያታለሁ። እሺ።
እሺ በቃ ያለችውን የምታደርግ ሰው ናት።
እሺ፣ በጣም
ስልኳ አለኝ እኔ አውቃታለሁ። እሺ፣ ስለዚህ በ inbox አውሪያት። እሺ።
እሺ ሀቡዬ፣ እሺ።
እሺ።
እሺ ሀቡዬ፣ እሺ።
እሺ። ከዛም በኋላ አንቺ አሁን እሱ እንደሌለ ቁጠሪው፣ ከነጭራሹ እንደሌለ። Okay። ከዛ ስራ ጀምሪ መጀመሪያ። ተቀጥረሽ ለምን አሰሪም? ሰራተኛ አለሻ ቤት ውስጥ?
ሰራተኛ የተመላላሽ ናት። አቡ ጠዋት ትገባለች፣ 11 ሰዓት ላይ ትወጣለች። አካባቢው ላይ ማግኘት አልቻልኩም። ከአዲስ አበባ ትንሽ ወጣ ይላል ያለሁበት። ያው ግቢ ቤት ስለፈለግኩኝ ኮንዶሚኒየም አልፈለግኩም እና
የቱ ይረክሳል ከኮንዶሚኒየም እና ከግቢ ቤት?
ትንሽ ወጣ ብያለሁ። ከአዲስ አበባ ወጣ ካልሽ ግቢ ቤት ይረክሳል። አዲስ አበባ ገብተሽ ግን መሀል ከተማ ከሆንሽ ኮንዶሚኒየም ውድ ነው።
እኮ ግቢ ቤት አዲስ አበባ ውስጥ ቢሆን የትም ቦታ ቢሆን ከኮንዶሚኒየም ግቢ ቤት ይረክሳል አይደል?
አሁን እዚህ አሁን ያለሁበት ቤት ማለት ነው። ከሰው ጋር ከሆነ አዎ፣ ይሄ ባዶ ግቢ ነው፣ ብቻዬን ነኝ። እኔ ብቻ ነኝ። አንድ ግቢ ይዤ ነው እየኖርኩ ያለሁት አሁን ላይ ማለት ነው።
አይወደድብሽም አንድ ግቢ?
No ሀቡዬ፣ ከአዲስ አበባ መውጣቱን እኮ ያልኩሽ ለሱ ነው። ከአዲስ አበባ ከወጣሽ ርካሽ ነው ቤት። ርካሽ ስልሽ አሁን በ10,000 ብር ማለት ነው። ትልቅ ሳሎን አለው፣ ትልቅ መኝታ ቤት ከነባኞ ቤቱ፣ አንድ store፣ አንድ ጸሎት ቤት፣ የውጭ kitchen ብቻውን፣ ደጅ ላይ ደግሞ ለምንድን ነው ይሄ ከሰል ምናምን ምናምን ታስቀምጪበት ደግሞ ground አለው።
በ10,000 ብር የሁሉ?
ግቢው አዎ፣ ግቢው ሶስት መኪና በስነ ስርዓት ያቆማል።
አዎ ቅድምም ብለሻል።
በቪዲዮ አሳይሻለሁ ከፈለግሽ ሀቡዬ።
ይህንን ሁሉ ግቢ ጥሎ ከግቢ ውጭ ነው ወጥቶ ስልክ የሚያወራው ስትይ ነበር።
አልኩሽ ማለት በጣም ትልቅ ነው ማለት አይሰማም። Even እኔ ሳሎን ተቀምጬ አንቺ ግቢ ውስጥ ሆነሽ ብታወሪ እንደ በጣም ካልጮሽ በስተቀር አይሰማም። ግን የእሱንም ያህል ሳይበቃ ከግቢ ውጭ ነው።
አዎ ግን በጣም አሪፍ ነው። የት ነው ከአዲስ አበባ ውጭ ማለት like ሱሉልታ?
አይ አይደለም፣ በዚህ በጣፎ መስመር ጣፎን አልፈሽ 44 ምናምን የሚባሉ አካባቢዎች ካወቅሽ።
Okay ጥሩ ነው እውነት። በ10,000 ብር ምን አዲስ አበባ ላይ እኮ ቤት 15,000 ብር ራሱ እኮ አንድ ክፍል ቤት ነው።
ኦሮሚያ ክልል ላይ አዲስ አበባ ይሄ አይታሰብም። አዲስ አበባ ላይ ይሄ ከ50 እና ከ60 በላይ በታች አይገኝም። ሀቡ እኔ ያለሁበት ቤት ማለት ነው።
አየሽ።
ሙሉም በጂፕሰም የተሰራ ነው። አሳይሻለሁ WhatsApp ምናምን ካለሽ በ video call።
የኔ ማር እሺ። እና ማለት ነው ይኸውልሽ አሁን ስራ daycare ወይ አስገብተሻት ልጅሽን ስራ ብትጀምሪ ስራ
እንደሱ ለማድረግ ሀቡዬ አዲስ አበባ መከራየት አለብኝ ከዚህ ወጥቼ። እዚህ daycare ምናምን የለም።
ለምን እዛው እዛው ስራ እኮ ተቀጥረሽ ውስጥ ለጊዜው።
ቋንቋ አልችልም። ችግሬ እሱ ነው። እኔ አሁን ኦሮሚያ ክልል ላይ ነኝ።
ቋንቋችሁ ሌላ ነው እንዴ?
ኦሮሚያ ክልል ነኝ። ቋንቋ አልችልም።
ከባድ ነው ወይ ወደ አዲስ አበባ መምጣት አለብሽ። አነስ ያለች ቤት ብትከራይ
አዎ፣ ወደዛ መምጣት አዎ፣ ጠበብ ያለችን ብትሆን አዎ።
እና ቡቲክ ውስጥ ምናምን አሁን አዲስ አበባ ቡቲክ ውስጥ ምናምን ስንት ይቀጥራሉ?
ወደ አዲስ አበባ እኔ እንጃ ሀቡዬ፣ ቅጥር ሰምቼ አላውቅም። እኔ ሰራተኛ አልነበረኝም፣ ራሴ ነበርኩ የምሰራው።
አንቺ Okay እስቲ የምታውቁ አሁን አዲስ አበባ ብትቀጠር ቡቲክ ቤት sales ብትቀጠር ልብስ መሸጥ sales assistant እዚህ brand ቤቶች እንደምንቀጠረው ኢትዮጵያ ቡቲክ ውስጥ ስንት ይከፍላሉ ደሞዝ? 7,000 ከ6 እስከ 7፣ ከ6,000 እስከ 7,000 ነው የሚከፍሉት። ልክ እንደዚህ ማለት ነው። እዚህም አሁን 6,000 7,000 ሪያል ነው አይደለ? Brand shop ኦች brand company ስንቀጠር so ኢትዮጵያም ያው በኢትዮጵያ ብር እዚህ በሪያል ሆነ ኢትዮጵያ በኢትዮጵያ ብር ሆነ 6,000 7,000። ትራንስፖርት ከሌለብሽ አሪፍ ነው በጣም።
አዎ።
4,000።
Brand የሆኑ ሱቆች ደግሞ የሚከፈቱበት ቦታ ቤት በጣም ውድ ነው ሀቡዬ። ቤት ኪራይ
No ክፈቺ እኮ አይደለም ተቀጠሪ። በምን አቅምሽ ትከፍቻለሽ? ተቀጥረሽ
ገብቶኛል። ጠጋ ብዬ ለመኖር
ቤት ውድ ነው። እዛ አካባቢ ጠጋ ብዬ ለመኖር ቤት ውድ ነው ነው የምትይኝ?
ለመኖር አይሆንም። አዎ ትራንስፖርት ወጪ ካለብሽ ደግሞ እንግዲህ maybe minimum 5,000 ራሱ ቢከፈልሽ ስንት ለትራንስፖርት አውጥተሽ እንደ ወጣ ብዬ ልግባ ከሆነ ይሆናል።
ግን ልጅ daycare አስገብተሽ ለ daycare ከፍዬ ቤት ኪራይ ከፍዬ ምናምን ስትይ ግን አይሆንም።
ከባድ ነው በጣም።
እዚህ አሁን ወደዚህ ጠጋ ያልኩት አሁን ለመሰለሽ እናቴ ቅርብ ናት ለዚህ ቤት፣ አሁን ላለሁበት ቤት እናቴ ቅርብ ናት። እንደዚህ ጉዳይ ሲኖረኝ ምናምን አንድ አፍታ እናቴ ጋር ጣል አድርጌ እወጣለሁ። ወይ አባቴም ወደ ከተማ የሚወጣ ከሆነ ከእሱ ጋር አብሬ እወጣና ጣፎ አደባባይ አካባቢ ይጥለኛል። እሱ ወደሚሄድበት ይሄዳል። እኔ በታክሲ ደግሞ ወደፈለግኩበት እሄዳለሁ።
ቤት ውስጥ ለምን ቢዝነስ አትጀምሪም? ቤት ውስጥ የሆነ ነገር መሸጥ በቲክቶክ ምናምን እያስተዋወቅሽ።
እስኪ ሀቡ።
ለምን ሞያ አትማሪም? አዎ ጥሩ ሀሳብ። ሞያ ተማሪ፣ ሜካፕ፣ ጥፍር ምናምን ለምን አትማሪም?
እሺ ሀቡዬ።
ለምንድን ታውቂያለሽ? ያ አንቺን busy ያደርግሻል። አንቺ busy ስትሆኚ ስለሱ ማሰብ ትታያለሽ። አንቺ busy ስትሆኚ ጥፍርሽን ትሰሪያለሽ፣ ትዘንጫለሽ። ለመውጣት ስትይ ፀጉርሽን ትሰሪያለሽ፣ ጥፍርሽን ትሰሪያለሽ፣ ትዘንጫለሽ። ውጭ ስትወጪ አዳዲስ ሰዎችን ትተዋወቂያለሽ። ካፌ ሄደሽ ማኪያቶ ትጠጫለሽ፣ ጓደኛ ትረሺዋለሽ። እሱን maybe እሱ ትዝ የሚልሽ እቤት ስትገቢ ነው። ገባሽ? ስለዚህ የሆነ የምትወጂውን ነገር መርጠሽ ተማሪ። እሱን እርሺው። ህይወትሽን ለመቀየር ሀ ብለሽ ተነሽ፣ ቁረጪ። መጀመሪያ እመኚ። ገባሽ? ለመቀየር በቃ እኔ ከዚህ በኋላ ይሄ ሰውዬ እንደሌለ ቆጥሯለሁ፣ ህይወቴን ቀይራለሁ፣ እሰራለሁ፣ ገንዘብ አገኛለሁ፣ ቢዝነስ ከፍታለሁ። ከዛስ አንቺ ignore ስታረጊው፣ እንደሌለ ስትቆጥሪው ራሱ ጥሎልሽ ይሄዳል።
እሺ አቡዬ።
ገባሽ? አዎ። አሁን አንቺ ስራ ስለሌለሽ ቤት ውስጥ ቁጭ ብለሽ ስለሱ ብቻ ስለምታስቢ ነው። በዛ ላይ እቤት የሚውል ሰው እቤት ስለሚውል ራሱን አይጠብቅም። ልትወጪ ሲሆን ግን ለመውጣት ስትይ
ያን ያህል እንኳን ራሴን አልጥልም ሀቡዬ። ማለት ቤተሰቦቼ ማጠገቤ ስለሆኑ አይተውኝ እንዲሳቀቁ አልፈልግም። ጠዋት የመጀመሪያ ስራዬ ስነሳ ራሴ ተጣጥቤ ልጆቼ ሳይነሱብኝ ፀጉሬን ምናምን አስተካክዬ ከዛ በኋላ ነው ወደ እነሱ ምዞረው። ሲነሱ ያው ወደ ቀደመው አደላለሁ። ልጅቷ ትመጣለች።
ይኸውልሽ አሁን ከዚህ በኋላ የቤት ኪራይ መከፍለው የለኝም ትይዋለሽ። የለኝም የሚያመጣው እኔ የለኝም። ከዛ ልብሶቹን የተጠቀማቸው ልብሶች አጠራቅመሽ laundry ወስዶ ገንዘቡን ከፍሎ እንዲያሳጥብ እንዲያስተኩስ ማድረግ። ምግብ ሲመጣ የለም ማለት፣ በነፃ ታቀርቢለት የነበሩ ነገሮች ሁሉ ሲቀሩ ይሄዳል ራሱ። ሂድ አትበዩ፣ እንዲሄድ አድርጊው። ልብሶቹን አጠራቅሚ።
በቃ ያልፈለኩት በራሱ ጊዜ
ልብስ ደክሞኛል፣ ይኸውልሽ ደክሞኛል፣ laundry ውሰድ በፍቅር፣ ዛሬ ደክሞኛል አላጠብኩም፣ laundry ውሰድ። ሄዶ ገንዘቡን ከፍሎ laundry ያሳጥብ ያስተኩስ። አንቺ ሰራተኛው አይደለሽም ወይ? የባልነት ግዴታውን አይወጣ ወይ በገንዘብ አይረዳሽ። ታዲያ ምኑ ላይ ነው የሱ ባልነት? በ3 ዓመት ውስጥ ለአንቺ አንድ ያደረገውን ነገር ንገሪኝ። ሁለት ልጆችን አስረገዘሽ።
ልጆች።
ሌላ ምንም ያደረገ የመጨረሻው ልጅ ካስረገዘ በኋላ የማስረገዝ ስራውን ራሱ ትቶታል። በነፃ አንቺ እሱን ታበያለሽ፣ ታጠጫለሽ፣ ታለብሻለሽ፣ የቤት ኪራይ ትከፍያለሽ። እንዴ ልጅሽ ነው እንዴ እሱ? ማሬ you have to stop። አንቺ ካላቆምሽ ይሄንን ማንም አያቆምም። ከቆረጥሽ እመኚኝ ዓለም አያስቆምሽም። ማንም ከጎንሽ እንዲቆምም አትጠብቂም። ሴት ልጅ ለለውጥ ከወሰነች ቤተሰቦቿ ከጎኗ ሆኑ፣ የባል ቤተሰብ አብሮ ሆነ፣ ጎረቤት አብሮ ሆነ፣ ጆሮዋን ደፍና ማንንም ሳትሰማ ወደፊት ብቻ ነው የምትገሰግሰው። እንደ ፈረጠጠ በሬ መስሚያሽን ጥጥ አድርገሽ ወደፊት፣ መስሚያሽን ድፈኝ፣ የማንንም ማስተያየት እንዳትሰሚ፣ ወደፊት በመስራት በማደግ የተሻለ ህይወት ላይ በመኖር። ድሮ አንቺ ሰው እኮ እኔ ራሴን የማወዳድረው ከትናንትና ህይወቴ ጋር ነው። አያገባኝም ስለማንም። አንቺ ራስሽን ከትናንትና ህይወትሽ ጋር አወዳድሪ። ትናንትና የቡቲክ ባለቤት ነበርሽ፣ ዛሬ የምንም ባለቤት ነሽ። ባዶ ቤት ተቀምጠሻል፣ ከስረሻል፣ አከራይተሽዋል ጭራሽ። እሱንም ክራይ ቢሆን ኖሮ አሁን ያን ምንም ገቢ አይኖርሽም ነበር። ባዶ እጅሽን እያጨበጨብሽ ነበር። ፈጣሪ ሲረዳሽ አረብ ሀገር ሰርተሽ ያፈራ የገዛሻት ያቺ ሱቅ አለች።
እውነት ነው።
እሷን ሳያሸጥሽ ከዚህ ሰውዬ ጋር ብትራራቅ ይሻል። ሳያሸጥሽ እሷን። እኔ አሁን የምፈራው እሷ እንዳያሸጥሽ ነው የሆነ ነገር ብሎ። እሱ የሚሰራበት ብር የት ነው የሚሄደው? ቆይ ጠዋት ወጥቶ ማታ ሌሊት የሚገባው የት እየሄደ ነው?
በቃ አልኩሽ፣ ያችን ያንጠልጥሎ የሚገባትን ነው በቃ ይዞ የሚመጣው ሀቡ። በቃ ያቺ ያልኩሽ እርጎ፣ ዳቦ፣ ብርቱካን ምናምን፣ ሙዝ በቃ ለልጆቹ በቃ ያቺ
የሚገባው ዳቦ ምናምን፣ እሱ ራስህ ነው ብላ የኔ ልጆች አይፈልጉም አትይው?
ምንድን ነው የሚያታልልሽ? በዳቦና በእርጎ አንጠልጥሎ እየገባ እሱ እኮ ይሄ ዘበኛ እንኳን እኮ ከዛ በላይ ይዞ ይገባል። አይደለም እሱ መኪና እየነዳ መኪና ይዞ ሌሊት ወጥቶ ማታ እየገባ ገቢውን አይነግርሽ እንዴ? አንቺ ሚስት ነሽ። ገቢውን አይነግርሽ፣ ወጪውን አይነግርሽ።
እቃ ነኝ እንጂ አቡ።
ለራሱ እየዘነጠ
ጌጦኝ የቀረው በቃ።
አንቺ ነሽ የፈቀድሽለት። You have to stop። አሁን ስትወስኚ እመኚኝ ትለወጫለሽ። ወስኚ፣ ለልጆችሽ ስትይ ወስኚ። ለልጆችሽ ጀግና እናት ያስፈልጋቸዋል። እሺ ማሬ፣
እውነት ነው፣ እውነት ነው።
ምንም ከሱ ጋር እንዳትጨቃጨቂ፣ ምንም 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 እንዳትይ። ቀጥ ብለሽ አሁን ማሰብ ያለብሽ ከዚህ እንደወጣሽ ስራ ጀምራለሁ፣ ሰራተኛ ቅጠሪ፣ ነገራቶች እስኪስተካከሉልሽ ስራ ፈልጊ። ስራ ፈልገሽ ካጣሽ ቤት ቀይሪ። በቃ ስራ መስራት ፈልጋለሁ በይ። ስራ ስትይ ሁሉም ይደግፍሻል። እመኚኝ። ሌላ ነገር አትይም። ስለሱ ምንም አታወሪም። ስራ መስራት ለቤተሰቦችሽም ሆነ ለእሱ ቤተሰቦችም ሆነ ለዘመድ አዝማድ፣ ለጎረቤት ስራ ፈልጉልኝ በይ። ስራ መስራት ፈልጋለሁ በይ። ስራ ሰው ያደርግሻል። ስራ ስትወጪ ብዙ ሰዎችን ትተዋወቂያለሽ። Personality ሽ strong እየሆነ ይመጣል። እቤት ውስጥ ተቀምጠሽ አትዋይ። የመጀመሪያው step ስራ መጀመር ነው። ስራ ጀምሪ።
እሺ አቡዬ፣ እሺ።
እሺ ሊና፣ ስራ ከጀመርሽ በኋላ ነይና የሚቀጥለውን ደግሞ አብረን እናወራለን።
እሺ።
እሺ ማሬ፣ ኮኮ ላቨርን በውስጥ ጻፊላት። እሺማ።
እሺ፣ እጽፍላታለሁ። እሺ።
እሺ እኔ እናት ሰላም ሁኚ፣ ጎበዝ በርቺ።
እናቴ አመሰግናለሁ። እሺ በርቺልኝ አንቺም።
እናት። እሺ የኔ ውድ።
እግዚአብሔር ለእንደኔ አይነቱን ያስቀመጠሽ።
የኔ እናት እመኚኝ ያልፋል።
እድሜ ይስጥሽ።
እመኚኝ ሰው ነሽ፣ ተሳሳትሽ፣ የተሳሳተ ሰው መረጥሽ፣ ሰባበረሽ፣ ጎዳሽ። ይሄ ነገር አስተምሮሽ ነገ ጀግና ጠንካራ እናት ትሆኛለሽ። ጠንካራ ትሆኛለሽ። እመኚኝ።
እሺ አቡ።
ግን መለወጥ ከፈለግሽ ነው። መለወጥ ትፈልጊያለሽ? ጠንካራ ሴት መሆን ትፈልጊያለሽ?
አዎ አቡ።
ከፈለግሽ ትችያለሽ። ለልጆችሽ ስትይ ጠንካራ ሁኚ። ግን እድሜ ልክሽን እሱን እየቀለብሽ ትኖሪ ከሆነ ነገ ለልጆችሽ ምንም አይተርፍም። ምንም ነገ እሱ ትቶሽ ይሄዳል ወደ ሌላ ሴት።
እውነት ነው።
ሌላ የተሻለ የምትከፍል ሴት ስትመጣ እሷ ጋር ይሄዳል። የተሻለ የምታወጣ ሴት። ስለዚህ ንቂ። የሚያዋጣሽ ንብረትሽ፣ ልጆችሽ ናቸው የሚያዋጡሽ። እሱ ነገ የተሻለ የምትከፍል ስትገኝ ይሄዳል። እባክሽ ንቂ።
እሺ አቡዬ፣ እሺ እህቴ አመሰግናለሁ።
እሺ የኔ ማር አይዞሽ የኔ ውድ።
እሺ እናቴ።
እሺ ውዶቼ።